ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። በጣም ቆንጆ በሆነ ጣፋጭ በሆነ የዳቦ አሰራር ተገናኝተናል። ባለ ክሬም ዳቦ ነው። በእርግጠኝነት ኬክን ያስንቃችኋል ብዬ ነው የማስበው። ለመክሰስ ለቁርስ አማራጭ ነው። ለቡና ቁርስ አንዳንዴም ቆንጆ ነው። በጣም ውጪ ላይ ገዝተን ከምንጠቀም በቀላሉ በቤታችን እንደዚህ የሚያማምሩ ዳቦችን ከክሬም ጋር ቆንጆ አድርገን ሰርተን እንዴት ማዘጋጀት እንደምንችል በዛሬው ቪዲዮ እናያለን። ቪዲዮን ከወደዳችሁት like ማድረግ አትርሱ። አስተያየቶቻችሁንም ጻፉልኝ። ወደ ስራው ስንሄድ እዚህ ጋር አንድ ኩባያ ለብ ያለ ወተት አለኝ፣ እሱን አደርጋለሁ። ትንሽ በጣም ይሞቅ አይደለም፣ ትንሽ ነው ለብ የምናደርገው። እሱን ከጨመርን በኋላ ወደምናቦካበት ሰፋ ያለ ቦታችን ላይ እርሾችንን እንጨምራለን። 2 የሾርባ ማንኪያ እርሾን የተጠቀምኩት። ለመስራት እንዲያመቻችሁ እንደተለመደው ሁሉንም በጽሁፍ ከታች አስገባላችኋለሁ። ከዛ ያው እርሿችንና ወተታችን ከተገናኙ በኋላ ከፍ የሚያደርግልን ስኳር ነው። ስኳር እንጨምርበታለን። ከፍ ካለ በኋላ ደግሞ ቀሪውን ስኳር እንጨምራለን። እንደምታዩት ይሄ ከጥቂት ደቂቃ በኋላ ነው። ከላይ እንደ አረፋ ወይም ከፍ እንደማለት ሲል እርሿችን ይሰራል ማለት ነው። ስለዚህ ሌሎች ነገሮቻችን እንጨምራለን። አንድ እንቁላል እንደዚህ ሰብሬ ያዘጋጃለሁ፣ እሱን እንጨምራለን። ዘይት እጠቀማለሁ። ዘይቱንም ለክቼ ነው ያዘጋጀሁት፣ እሱንም ጨምራለሁኝ። የአትክልት ዘይት ወይም ደግሞ እኔ light olive oil ነው፣ ምንም አይነት ቃና የሌለውን እሱን ነው የምጠቀመው። የቀረውን ስኳር እዚህ ጋር እንጨምረዋለን። በጣም ነው የሚጣፍጠው ይሄ ዳቦ። እውነት ለመናገር ቁርስ ላይ ምናምን በእርግጠኝነት ከሰራችሁት ልጆቻችሁ ይወዱታል። በምንም በቃ በደንብ እርግጠኛ ሆኜ ነው የምነግራችሁ። በጣም የሚጣፍጥ ዳቦ ነው። ከዛ እንግዲህ ፈሳሾቹን በደንብ ካደባለኩ በኋላ ዱቄትን ነው የምንጨምረው። ዱቄቴ 4 ኩባያ ነው፣ በእኔ መጠን መስራት ከፈለጋችሁ ማለት ነው። ካልሆነ ማሳነስ ከፈለጋችሁ ከዚህ የዚህን ግማሽ ምናምን እያደረጋችሁ መሄድ ነው። ከዛ ዱቄቱን ጨምረን ከፈሳሹ ጋር አንድ ላይ እናዋህደዋለን። ቀስ ቀስ እያልኩ ነው እየጨመርኩኝ ያለሁት። እንግዲህ እንደምታዩት ይሄ ዳቦ ምንም አይነት ማሽን አያስፈልገውም። በእጃችን አሽተን ማዘጋጀት እንችላለን። ምንም ያህል ከባድ ነገር ከባድ ሊጥ አይደለም ልላችሁ ፈልጌ ነው። ከዛ እንደምታዩት እንግዲህ በማዋሃጃ ትንሽ ካዋሃድኩት በኋላ ጠንከር ብሎልኛል። አሁን እንግዲህ በእጅ ለማሸት ስለሚመች እጃችንን ታጥበን በንጹህ እጅ እንደዚህ ማሸት እንችላለን። በማሽን ደግሞ በ mixer የምናቦካ ከሆነ ከ4 እስከ 6 ድረስ አድርገን በደንብ ለ10 ለ12 ደቂቃ አካባቢ ማሸት ነው። በእጃችን ከሆነ ያው የምናሸው ደቂቃ ነው እንግዲህ የሚረዝመው እንጂ ከዛ ውጭ ምንም የተለየ ነገር የለውም። ያው እንደምታዩት ሁሌ እንደምላችሁ ዳቦ ላይ ቆንጆ ዳቦ የሚወጣልን ስናሸው ነው። እኔ እንደምታዩት እንግዲህ መክተፊያ ላይ አድርጌ በደንብ ልብስ ማጠብ ልትሉ ትችላላችሁ። እንደሱ በደንብ እንደዚህ አሽቼ አዘጋጀዋለሁ። በደንብ ታሽቷል። እንደምታዩት ቢያንስ ይሄ ከሆነ ከ18 ከ20 ደቂቃ አካባቢ ልበላችሁ በግምት በደንብ ታሽቷል። መታሸት አለበት። እንደዚህ ስንገፋው ወደ ውስጥ ወደ ላይ ይመለሳል። ያኔ እንግዲህ መታሸቱን እናውቃለን ማለት ነው። ከዛ ሳህናችን ላይ ዘይት እናደርግና በደንብ ዘይት ካደረግን በኋላ ያሸነው ሊጣችን እሱ ላይ እናደርጋለን። ከዛ በጨርቅ ሸፍነን እኔ ለዛሬ በ oven ነው ከፍ የማስደርገው። ከዚህ በፊት በ Instant Pot yogurt setting ላይ አድርገን እንዴት ከፍ ማድረግ እንደምንችል አሳይቻችኋለሁ። ዛሬ Instant Pot ኤ ስራ ስለያዘ oven ኤን ለኩሼ መልሼ አጥፍቼው በጋለ እንትን ሙቀት በሩ ላይ አደርገዋለሁ። Oven ኤ እንዳልኳችሁ ጠፍቷል። እንግዲህ ይሄንን ስታደርጉ ሁሌ እንደምላችሁ ልጆች በአካባቢ ያለመኖራቸውን ወይም እዛ አካባቢ እንደማይጫወቱ እርግጠኛ ሁኑ። ያው ለአደጋው ብዬ ይሄንን እምላችሁ። ከዛ ቆንጆ የ custard cream እንሰራለታለን ለዳቧችን። በእርግጠኝነት ይህንን ዳቦ መሞከር አለባችሁ። እውነት በጣም ትወዱታላችሁ። ሁለት እንቁላል የእንቁላሉን ቢጫውን ክፍልና ስኳር እንደዚህ አንድ ላይ እንመታለን። ይሄን የምናደርገው እንዳልኳችሁ custard cream ወይም ደግሞ በተለምዶ የኛ ቦክሰኛ ክሬም የምንለውን ለመስራት ነው ማለት ነው። የተለያየ አይነት አሰራር አለ። ከዚህም በፊት በፉርኖ ዱቄትን ብቻ እንዲሁም ደግሞ አሁን እንደማደርገው በ corn starch ም አሳይቻችኋለሁ። ዛሬ በ corn starch ብቻ ነው የምንሰራው። በፉርኖ ዱቄት የምንተካው ከሆነ የእሱንም መጠን አስቀምጥላችኋለሁ። በአጋጣሚ የ corn starch ኡ ማግኘት የማትችሉ ሰዎች ከዛ እንደዚህ ሶስቱን አንድ ላይ እናዋህደውና የቢጫውን ሎሚ እንደዚህ ፈቅፍቄ ወደ እንቁላሉ አስገባለሁኝ። ቢጫውን ሎሚ ማግኘት የማንችል ሰዎች ካለን ብርቱካን መሆን ይችላል። የእሱን ፍቅፋቂ እንጨምርበታለን። እነዚህን ሁሉ አንድ ላይ ከጨመርን በኋላ እንግዲህ ወተታችንን ነው የምንጨምረው። ወተታችንን ጠብ እያደረግን እናቀጥነዋለን። ይሄ ሲሆን እንግዲህ እሳታችን አልበራም፣ አጥፍቼው ነው እዛው ላይ እየሰራው ያለሁት። ይሄን ሁሉ ከጨማመርኩ በኋላ ነው እሳቱን ማበራው። ወተቱ 2 ኩባያ ብታደርጉት ጥሩ ነው ለዚህ mix። እኔ የነበረኝ ወተት ራሱ 1 ኩባያ ከግማሽ ስለነበር ባለኝ ወተት ነው የተጠቀምኩት። Custard cream ኤ ወፈር ያለው ለዛ ነው። የእናንተ 2 ኩባያ ብታደርጉት ላላ ያለ ክሬም ታገኛላችሁ። እንዳይጓጉልባችሁ በፍጹም እጃችሁ ከዛ ጋር መነሳት የለበትም። እሳታችሁን መካከለኛ ላይ አድርጋችሁ በቃ እንግዲህ እንደዚህ በእንቁላል መምቻ ወይም በማማሰያ መምታት ነው። ትንሽ መብሰሉን ስናቅ ወይም ደግሞ ወፈር ማለቱን ስናቅ ቫኒላ እንጨምርበታለን። ከፈለጋችሁ አንድ የሾርባ ማንኪያ የገበታ ቅቤ የምታደርጉበት ቆንጆ ነው። ከዛ ሌላውን ስራችን እስከምንሰራ እንደዚህ በላስቲክ በደንብ ሽፍን አድርገን እናስቀምጠዋለን። በኋላ ላይ ለመስራት እንዳያስቸግረን ማለት ነው። እንዳልኳችሁ የኔ ክሬም ትንሽ ወፈር ያለ ነው። እናንተ ላላ አድርጋችሁ በወተታችሁ ቀጠን ማለት ትችላላችሁ። እኔ የነበረኝን ወተት ስለተጠቀምኩ ነው እንዳልኳችሁ። ከዛ ያው እንዳያችሁት oven ኤ ጋር ያደረግኩት ሊጥ ከፍ ብሎልኛል። ከዛ እንደዚህ ኳስ ኳስ እያደረግኩኝ አዘጋጀዋለሁ። ያው እንደምታዩት በእጄ በተቻለኝ መጠን አንድ አይነት ቅርጽ ለመስጠት ነው እንግዲህ እየሞከርኩ ያለሁት። እዚህ ጋር የሰጠሁትን size በኋላ ላይ ግማሹን ግማሽ ግማሽ አደርገዋለሁ። የተወሰነውን ትልልቅ የተወሰነውን ደግሞ ትንንሽ ነው ለማድረግ ያሰብኩት። በምትፈልጉት size ሁሉንም ትልልቅ ሁሉንም ትንንሽም አድርገን መስራት እንችላለን። ክቦቹን ወይም ኳሱን ካዘጋጀን በኋላ ለትንሽ ደቂቃ ከፍ እንዲል ወይም ዘና እንዲልልን ሊጣችን ሸፍነን እናስቀምጠዋለን። ይሄ የሚሆነው ያው fruit ኦቻችንን እስከምናጣጥብ ነው። ለማሳመሪያ ከፈለጋችሁ fruit መጨመር ትችላላችሁ። ካልፈለጋችሁ እንዳለ በ custard cream ኡ ብቻ መጠቀም ይቻላል። እኔ ለዛሬ apple እና apple ን በጣም በቀጫጭኑ ከትፌ ያዘጋጀው፣ እንዲሁም ደግሞ raspberry እና blueberry ያለኝ። ይሄ እንግዲህ optional ነው፣ ከፈለግን ነው እነዚህን መጠቀም የምንፈልግ ከሆነ ማለት ነው። ከዛ እንደምታዩት ኳስ አድርገን ያዘጋጀናቸውን ሊጦች እጃችንን ዱቄት ላይ እያደረግን መሀሉን ክፍተት መፍጠር ነው። እንግዲህ እንደምታዩት ዳርዳሩን ግድብ ሰርተንለት ወዴትም እንዳይሄድ እንትናችን የ custard cream ኣችን ከመሀሉ እናጎረጉደውና ዳርዳሩን እንተውለታለን ማለት ነው፣ ቪዲዮ ላይ እንደምታዩት። ከዛ custard ኣችንን ሞላነው። ከዛ እንደምታዩት fruit ኦቻችንን እናደርጋለን። በዚህ ሰዓት oven ኤ 350 ዲግሪ ላይ እየሞቀ ነው ያለው። እናንተም እንደዛ ብታደርጉ መልካም ነው ብዬ አስባለሁኝ። ከዛ እንደምታዩት የእንቁላሉን ነጩን ክፍል ብቻ ነው እንግዲህ እዚህ ጋር እየቀባሁት ያለሁት። ለመልኩ በጣም ያሳምርልናል እሱን በምናደርግ ሰዓት ማለት ነው። ይሄ ቡናማ ቆንጆ የሚያምር color ይሰጠዋል። እንዳልኳችሁ ሁለት አይነት ነው የኔ size ኡ። እነዚህ ትንንሾቹ ናቸው። ትልልቁን አስገብቼዋለሁ። ይሄንን እናስገባና ቢያንስ እስከ 20 እስከ 22 ደቂቃ ወይም እንደዚህ ዳርዳሩ ወይም ጠርዝ ጠርዙ ቡናማ እስከሚሆንልን ድረስ አቆይተን እናወጣዋለን ማለት ነው። በጣም የሚጣፍጥ፣ በእርግጠኝነት ለተወሰነ ለ2 ቀን ምናምን ለቁርስም ለመክሰስም ለልጆቻችሁም ለራሳችሁም ከውጭ ገዝታችሁ ከምትጠቀሙ እንደ አማራጭ ሆናችኋል ብዬ አስባለሁ። እኛ በጣም የምንወደው የክሬም ዳቦ አማራጭ ነው። እናንተም ሰርታችሁ ሞክሩት። ቪዲዮውን አይታችሁ ከወደዳችሁት like ማድረግ አትርሱ። በያላችሁበት ሰላም ሁኑ።